ተመልካቾቻችን፣ አሁን የምናልፈው ወደ ሰሞነኛው ከውጭ የመጡ ኢትዮጵያውያንን ወደ ተመለከተው የትኩረት ጉዳያችን ነው። እንደሚታወቀው ያሳለፍነው ሳምንት በርካታ ዲያስፖራዎችን የተመለከቱ መርሃ ግብሮች የተከናወኑበት ነው። ከእነዚህ ውስጥ ሰፊ ትኩረት አግኝቶ የነበረው በስካይላይት ሆቴል የዲያስፖራው ሚና በድህረ ግጭት መልሶ ማቋቋምና ግንባታ በሚል ርዕስ የተካሄደው ሲምፖዚየም ሲሆን፣ በዚሁ መርሃ ግብር ላይ የተገኙ ሚኒስትሮችም መልእክታቸውን አስተላልፈዋል። ሌላኛው ደግሞ የዲያስፖራው ሚና ለፓን አፍሪካኒዝም በሚል መጠሪያ የተካሄደውና ኢትዮጵያውያን ዲያስፖራዎችንና ሌሎች አፍሪካውያን ዲያስፖራዎችን ያሳተፈው የፓናል ውይይት ሲሆን፣ በዚህም ወቅት የምንፈልጋትን አፍሪካ ለመገንባት ዲያስፖራው እያደረገ ያለውን የፓን አፍሪካኒዝም እንቅስቃሴ ተቋማዊ ማድረግ ይገባል መባሉ ተሰምቷል። በዚሁ ሳምንት ኢንቨስት ኢትዮጵያ በሚል ርዕስ የመጀመሪያው የዲያስፖራ የኢንቨስትመንት ፎረም እና የኢትዮጵያን ይግዙ ኤግዚቢሽንና ባዛርን መካሄዱ የሚታወስ ነው። በነገራችን ላይ በነገው ዕለት የተፈናቀሉ ዜጎችን ለመርዳት የሚሆን የእራት ግብዣም በታላቁ ቤተ መንግስት እንደሚካሄድ የተነገረው በዚሁ በተገባደደው ሳምንት ነው። ሪፖርተራችን ሀና አብደታ በእነዚህ መርሃ ግብሮች ላይ የተነሱ ሀሳቦችን አጠቃላ ልታስቃኘን ተከታዩን ዘገባ አሰናድታለች። ወደዛው እንለፍ።
ባሳለፍነው ሳምንት ሀገራዊ ጥሪውን ተቀብለው ወደ አገር ቤት የገቡ ትውልደ ኢትዮጵያውያንና አፍሪካውያን ዲያስፖራዎችን ያሳተፉ የተለያዩ መርሃ ግብሮች ተከናውነዋል። ከተከናወኑ ተግባራት ውስጥ የዲያስፖራው ሚና በድህረ ግጭት መልሶ ማቋቋምና ግንባታ በሚል ርዕስ በስካይላይት ሆቴል የተካሄደው ሲምፖዚየም አንዱ ሲሆን፣ በዚሁ ጊዜም ከሰሜኑ ኢትዮጵያ ጦርነት ጋር ተያይዞ ከ1200 በላይ የትምህርት መሰረተ ልማቶች መውደማቸውንና ለመልሶ ግንባታም ከ34 ቢሊየን ብር በላይ እንደሚያስፈልግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ፕሮፌሰሩ አያይዘውም በኢትዮጵያ ከ9ኛ ክፍል ጀምሮ የሚሰጡ ትምህርት አይነቶች በእንግሊዝኛ ይሁኑ እንጂ ቋንቋውን መናገር የሚችሉ መምህራን ግን ጥቂቶች መሆናቸውን አንስተዋል። በተጨማሪም በአገሪቱ ከሚገኙ ትምህርት ቤቶች 90% የሚሆኑት ለመማር ማስተማር የሚሆን መሰረተ ልማት እንዳልተሟላላቸው ጠቁመዋል። ከመሰረተ ልማት ውድመቱ ባሻገር በአገሪቱ የትምህርት ስርዓት ውስጥ ስር ሰዶ የቆየ የትምህርት ጥራት ችግር እንዳለ በመጠቆምም ዲያስፖራው ለትምህርት ስርዓቱ ጥራትና ውጤታማነት የበኩሉን ድጋፍ እንዲያደርግ ጠይቀዋል።
ከዘጠነኛ ክፍል ጀምሮ የሚደረግ ትምህርት በእንግሊዝኛ ነው ሁሉም subject። እንግሊዝኛ ግን የሚናገር አስተማሪ ብዙ የለም። ለምን እንግሊዝኛ አልተናገሩም አይደለም። እንግሊዝኛ የእውቀት መለኪያ አይደለም። Point ኡ ምንድን ነው? If our language of instruction is English for whatever historical እንትን፣ ይህን ነገር formally ሁሉም ቦታ እስከምንቀይረው ድረስ ልጆቻችን ያንን ቋንቋ ማወቅ አለባቸው። So ከዳያስፖራው የምንፈልገው second generation ኢትዮጵያውያን organized በሆነ መንገድ መጥተው በእነኚህ ትምህርት ቤቶች እንግሊዘኛ እንዲያስተምሩ እንፈልጋለን። ለአንድ ሴሚስተር፣ ከቻሉ ለአንድ ዓመት።
በዚሁ ሲምፖዚየም ላይ በጦርነቱ ምክንያት ስለተፈጠረው ማህበራዊ ቀውስ ማብራሪያ የሰጡት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም በአማራ ክልል ከ1.4 ሚሊዮን በላይ ዜጎች፣ በአፋር ክልል ደግሞ ከ370 ሺህ በላይ ወገኖች ከመኖሪያ ቀያቸው መፈናቀላቸውን ጠቁመው አንድ ዳያስፖራ ለአንድ ቤተሰብ በሚል ስሜት ከውጭ የመጡ ኢትዮጵያውያን የበኩላቸውን እንዲወጡ ጥሪ አቅርበዋል።
ሁላችን እዚህ ያለን በሰው ሕይወት ላይ መስራት ካልቻልን፣ ሰውን መገንባት ካልቻልን ተቋማት ሊፈርሱ እንደሚችሉ የአሁኑ ጦርነት ማሳያ ነውና በተለይ ችግር የደረሰባቸውን ወገኖች ቶሎ ብለው ከስነ ልቦናዊ ጉዳት አገግመው ጥሩ ጤናማ ሕይወት ሊኖሩ እንዲችሉ የማስቻል ከፍተኛ ኃላፊነት አለብን።
በተመሳሳይ የጤና ሚኒስትሯ ዶክተር ሊያ ታደሰ በጤናው ዘርፍ ስለደረሰው ውድመትና አሁን ላይ የጤና ተቋማትን መልሶ ለማቋቋም ሊሰሩ ስለሚገባቸው ስራዎች ጠቁመዋል።
በሺዎች የሚቆጠሩ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች እንደዚሁም የደም ባንኮች እና የመድኃኒት አቅርቦት አገልግሎት warehouse ኦቻችን ተዘርፈዋል፣ ተጎድተዋል። ትልቁ ትኩረታችን አሁን ግብአቶችን፣ መሳሪያዎችን ማሟላት ላይ ነው። Fortunately ብዙዎቹ ጤና ተቋማት የመሰረተ ልማታቸው ወይም ህንፃዎቻቸው ከተወሰኑ ተቋማት በስተቀር በአብዛኛው ደረጃ በሚባል ህንፃዎቹ ያልፈረሱ ናቸው። ትልቁ ግን ጉዳት ምንም አይነት የሕክምና መሳሪያ የላቸውም። ስለዚህ ትልቅ ትኩረት ያደረግነው የትኞቹ መሳሪያዎችና ግብአቶች ናቸው ቅድሚያ የሚሰጣቸው የሚለው ላይ የበለጠ information እንዲኖር ማድረግ ላይ እና እነዚህን ግብአቶች የማግኘት ላይ ነው።
የአዲስ ነገር የዝግጅት ክፍልም ዲያስፖራው እየተካሄዱ ካሉ መርሃ ግብሮች ምን እያገኘ ነው፣ የበኩሉን አሻራ ከማሳረፍ አንጻርስ ምን አስቧል ሲል በሲምፖዚየሙ ከታደሙ ዲያስፖራዎች መካከል የተወሰኑትን ጠይቋል።
ደሴ ዩኒቨርሲቲ ሄደን ነበረ እና እዛ ዩኒቨርሲቲው በጣም ተጎድቷል። ምንም ነገር የላቸውም። ኮምፒውተር ቢሆን ምንም የሚሰራ ነገር የላቸውም እና በ3 ወር ውስጥ መክፈት አስበዋል። እኔ ሀሳቤ ከዚህ ያሉት ዩኒቨርሲቲዎች ጋር አገናኝቼ ከተቻለ ከዛ ዩኒቨርሲቲ ወደዚህ እንዲልኩ ምናምን ነበር ያሰብኩት።
በልምድ ባለኝ ልምድ እንደገናም ደግሞ business ም owner ነኝ። ይህን ቢዝነስ በማስፋፋት የስራ እድል በመፍጠር ብዙ እርዳታዎችን በማሰባሰብ ከጀርባዬም ብዙ ሰዎች አሉ፣ ጓደኞች አሉ። በከፍተኛ ተነሳሽነት እቺን ሀገር ወደ ላቀ ደረጃ ለማድረስ የሚተጉ ብዙ ልጆች አሉና እነሱን አስተባበር ሀገራችንን የወደመውን ጉዳት የደረሰውን ብቻ ሳይሆን ሀገራችን በዚህ ጉዳትም ባታልፍ ኖሮ በጣም ብዙ ግንባታዎች የሚያስፈልጓት ነውና በዚህ ጉዳይ ላይ ለመሳተፍ በጣም ዝግጁ ነኝ።
በሌላ በኩል በዚሁ ሳምንት የዲያስፖራው ሚና ለፓን አፍሪካኒዝም በሚል የፓናል ውይይት የተካሄደ ሲሆን የምንፈልጋትን አፍሪካ ለመገንባት ዲያስፖራው እያደረገ ያለውን ፓን አፍሪካኒዝም እንቅስቃሴ ተቋማዊ ማድረግ ይገባል ስለመባሉ ሰምተናል። በዚሁ ፓናል ውይይት ላይ የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ የተገኙ ሲሆን አፍሪካ እየገጠማት ያለውን ችግር ለመቅረፍ ፓን አፍሪካኒዝም መፍትሄ በመሆኑ ይህን ማጠናከር እንደሚገባ ጠቁመዋል። በመድረኩ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ማዕከል መምህሩ ዶክተር ሳሙኤል ተፈራም በአፍሪካ ላይ የደረሱ ያሉ ዓለም አቀፍ ጫናዎችን ለመቋቋም ምጣኔ ሀብትን በራስ አቅም መገንባት ሁነኛ መፍትሄ በመሆኑ የፓን አፍሪካኒዝምና የዲያስፖራውን እንቅስቃሴ ተቋማዊ በሆነ መንገድ መጠቀም እንደሚገባ አስገንዝበዋል።
በየዘርፉ ሁሉንም በየሴክተሩ በመከፋፈል ማየቱ ጋር አለ የሚሉ አደረጃጀቶችን በመፍጠር ለጊዜው የሚሰሩ ስራዎች ሳይሆኑ በቀጣይነት ኢትዮጵያኖች ባሉበት አካባቢ ሁሉ በተቻላቸው መጠን ሀገራቸው መርዳት የሚችሉበትን አጋጣሚዎች ለመፍጠር መደራጀት ያስፈልጋል። ጠንካራ structure ኦች፣ ተቋሞች ያስፈልጋሉ። Occasional የሆነ event ሲኖር የሚፈጠር ችግር ሲኖር የሚመጣ ሳይሆን አመቱን ሙሉ active ሆኖ የሚንቀሳቀስ ተቋም አካል መፍጠር መቻል ያስፈልጋል።
በዚህ ውይይት መድረክ ላይ ከታደሙት ውስጥ አዲስ ነገር ያነጋገራቸው ኢትዮጵያውያን ዲያስፖራዎችን ቢሆኑ በምጣኔ ሀብቱ ላይ ትርጉም ያለው ለውጥ ለማምጣት ማሰባቸውን ብሎም ሌሎች የአፍሪካ ልጆች በአፍሪካ ኢንቨስት እንዲያደርጉ እየሰሩ መሆናቸውን ነግረውናል።
አንዳንድ ኢንቨስትመንቶች ላይ እየተሳተፍን ያለ ነው። መሬትን በመውሰድ ፋብሪካዎችንን በመገንባት በተለያየ ነገር ላይ ለመስራት ዝግጁ ነን።
አሁን የመጣብን የውጭ ጫና neo colonialism፣ ይሄ አዲሱ አይነት የቅኝ አገዛዝ፣ እሱን መቋቋም የምንችለው ብቻችንን ሳይሆን ሁሉንም አፍሪካውያኖች አንድ ላይ ተባብረን ክንዳችንን በአንድ ላይ ስናሳይ ነው እና ወደዛ እየሰራ ነው፣ ወደ ፓን አፍሪካኒዝም።
የኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራዎችን እንቅስቃሴዎች ተቋማዊ ከማድረግ አንጻር ምን እየሰራ እንደሆነም የጠየቀው አዲስ ነገር ተከታዩ ምላሽ ተሰጥቶታል።
ነፃነታቸውን ጠብቀው ነገር ግን ጠንካራ ተቋማዊ ቅርጽ እንዲይዙ ግን እንደ መንግስትም እንደ ኤጀንሲም በኤምባሲዎቻችን ጋር በመሆን አሁን ወደ ጋራ platform እየመጡ ነው። አሁን ብዙዎቹ የአውሮፓ ንቅናቄ አዘጋጆች ወደ ጋራ platform እየመጡ ነው። So institutionalize የማድረግ ጥረቱ ባለቤቶቹን ወደ ጋራ የማምጣት፣ ሀሳቡን ወደ ጋራ የማምጣትና እዛ ላይ ተንተርሶ ደግሞ ተቋማዊ ቅርጽ እንዲይዝ የመስራቱ ስራ ይቀጥላል ነው።
ከዚህ ባሻገር ኢንቨስት ኢትዮጵያ በሚል ርዕስ በተካሄደው የመጀመሪያው የዲያስፖራ የኢንቨስትመንት ፎረም ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን የኢንቨስትመንት ዘርፍ እንዲሳተፉ የተጠየቀ ሲሆን ትውልደ ኢትዮጵያውያኑ መዋለ ንዋያቸውን በሀገራቸው ላይ እንዲያፈሱና የኢትዮጵያን አቅም ለሌሎች በማሳወቅ የልማት እቅድ ያላቸውን መሳብ ተገቢ መሆኑን ሰምተናል። በሌላ በኩል ዲያስፖራው የሀገሩን ምርት እንዲያውቅና ለዓለም እንዲያስተዋውቅ በማሰብ በወዳጅነት አደባባይ የኢትዮጵያን ይግዙ ኤግዚቢሽንና ባዛር ባሳለፍነው ሳምንት የተካሄደ ሲሆን ከ5 ተከታታይ ቀናት ቆይታ በኋላም ፍጻሜን አግኝቷል። በባዛሩ ላይ በኢትዮጵያ የተሰሩ ምርቶች የቀረቡ ሲሆን ከ100 በላይ አቅራቢዎችና ከ10,000 በላይ ጎብኚዎች እንደታደሙበት ተነግሯል። አጠቃላይ የነበረው ሂደት የሚያበረታታ እንደነበር የተገለጸ ሲሆን የኢትዮጵያ ምርቶችን በመግዛት መጠቀም ሊለመድ እንደሚገባና ለምርት ጥራትም ትኩረት እንደሚያስፈልግ ተመላክቷል።
በእኛ ሀገር እየተመረተ የእኛ ጨርቅ የእኛ ቆዳ ሆኖ made in Turkey፣ made in Italy እየተባለ ነው የሚሸጠው። ይሄ የሆነበት ምክንያት ምንድን ነው? መንግስትም ትኩረት አድርጎ እዚህ ላይ እየሰራ አይደለም። እዚህ ላይ ትልቅ ክፍተት አለ። ስለዚህ ቁጭ ብለን እኛ መንግስትን ከመተቸት በየአመቱ Made in Ethiopia ሳምንት፣ Made in Ethiopia ቀን ተብሎ የሚከበርበትን ትልቅ ፕሮጀክት ነድፈናል። እነዚህ የምናያቸው ትልልቅ ፎቆች በተለያዩ የሌሎች ሀገሮች ምርቶች የሞላ ነው። ስለዚህ እኛ ደግሞ በራሳችን ምርት የራሳችንን ምርት የያዘ ኢትዮጵያ shopping mall ብለን ትልቅ ፕሮጀክት ነድፈን ለመንግስት ሰጥተናል። ይሄ ነገር ሲጸድቅ ሁሉም ኢንዱስትሪ በአንድ ቦታ እነዚህ ሁሉ የምታዩቸውን አንድ shopping mall ላይ የምናገኝበት ትልቅ መድረክ ነው።
አብዛኞቻችን በአገር ምርት መኩራት፣ የአገር ምርትን መጠቀም፣ በአገር ምርት ላይ ትልቅ confidence ህብረተሰቡ እንዲኖረው ከማድረግ አኳያ ውስንነቶች አሉ። ወደፊት ይሄን መሻገር ያለብን እንቅፋት ነው ማለት ነው። የሀገርን ምርት ካልተጠቀምን የምታድግ ሀገር አትኖርም፣ የምትለወጥ ሀገር አትኖርም። እዚህ ላይ ለጋራ ትኩረት ሰጥተን መስራት ይኖርብናል።
ይህ በእንዲህ እንዳለ ነገ ጥር 8 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ የተፈናቀሉ ወገኖችን ለመደገፍ በታላቁ ቤተ መንግስት የግብር አዳራሽ የገቢ ማሰባሰቢያ የእራት መርሃ ግብር እንደሚካሄድ ተነግሯል። መርሃ ግብሩን የኢትዮጵያ ዲያስፖራ ኤጀንሲ በአሜሪካና ካናዳ ከሚኖሩ የዲያስፖራ አደረጃጀቶች ጋር በመተባበር እንደሚያዘጋጀው የተነገረ ሲሆን እስከ 1 ሚሊዮን ዶላር ለመሰብሰብ እንደታቀደም ከአዘጋጆቹ ሰምተናል።
የራቱ ግብዣ ዋናው ዓላማው በሀገራችን ላይ በቅርብ በደረሰው ችግር የተጎሳቆሉ የተጎዱ ወገኖቻችንን እንዲህ አድርገን እንርዳ ብለን ያመጣነው ሀሳብ ነው እና ይህን ፕሮግራም fully ወደፊት እንዲህ ያደረግነው ከዲያስፖራ office ጋር በማቀናበር እኛ ነን። ዓላማችንም fully fund ተደርጎ የሚደረገው ከትኬቱ ከሚሸጠው ሁሉ ነገር ቀጥታ ይሄ የሚሄደው ለወገኖቻችን የሚደርስ ነው። የተቀረው ነገር ሁሉ ስፖንሰር ተደርጎ ነው በኤፓክ፣ በግላን፣ በኤክነስ እና በጌት ፋክት። ስለዚህ ይሄ የሚሰራው ስራ ሁሉ የሚመጣው ገንዘብ ሁሉ ሄዶ በቤታቸው፣ በጎጇቸው፣ በትዳራቸው፣ በቢዝነሳቸው የደረሰባቸውን ስቃይ ትንሽ ይደግፋል የሚል ተስፋ ነው ያለን።
እራቱ ላይ የተለያዩ ንግግሮች ይኖራሉ። እነዛ ንግግሮች ዲያስፖራ ከዚህ በፊት ያደረጋቸውን contribution ኖች፣ የኛ group፣ ሌሎቹም group ተሳታፊ group ኦች ያደረጓቸውን ነገሮች፣ ወደፊት ሊደረጉ የሚቻሉትን ለመንግስትም ለህብረተሰቡም ጥቆማ ማድረግ፣ እንዲሁም ከህብረተሰቦቻችን ደግሞ እዚህ ኢትዮጵያ የሚኖረው አንዳንድ ምልከታና ጥቆማ የምናገኝበትም አጋጣሚ ነውና auction ኖች ይኖራሉ፣ ሙዚቃዎች ይኖራሉ፣ ንግግሮች አሉ። ይህን የያዘ ይመስላል ሆኖ ነው የሚቀርበው።
ከእራት ግብዣው ባሻገር በሰሜኑ ጦርነት ሳቢያ የተጎዱ ወገኖችን ለመደገፍ ጥር 14 2014 ዓ.ም በዲያስፖራውና በሀገር ውስጥ ቡድኖች መካከል በአበበ ቢቂላ ስታዲየም የሚደረግ የእግር ኳስ ግጥሚያ እንደሚኖር የተነገረ ሲሆን መሳተፍ የሚፈልጉ በየደረጃው ከ100 ዶላር ጀምሮ ክፍያውን በአይዞን ኢትዮጵያ በኩል ማከናወን እንደሚችሉ ተጠቁሟል። በዶላር ሳይሆን በብር በመክፈል መሳተፍ ለሚፈልጉ የሀገር ውስጥ ተሳታፊዎችም በትኬት ወይም በሌላ መንገድ መክፈል የሚችሉበት ሁኔታን እየተወያየበት መሆኑን የዲያስፖራ ኤጀንሲ አስታውቋል።